ምዕራፍ 2። ከበቡሽ ፊቷን በድንገት ያዞረችልኝ ከብዙ አገር ዜጎች ስለሚደወልላት መሆኑ ገባኝ። ወደ መስሪያ ቤት እየመጡ የሚያነጋግሩኝ ሴቶችም እየበዙ ሄዱ። በትንሽ ጊዜ ውስጥ አንዷን ሀብታም ፈረንጅ እንደማገባ እርግጠኝነት ሲሰማኝ ከበቡሽን በመውደድ ያሳለፍኩት ጊዜ ያስቀኝ ጀመር። እኔን ውሰደኝ ስትለኝ ፊቴን አዞርባት ጀመር። የምትሰጠኝን ምልክት ብቻ እየተጠቀምኩ ከቢሮ ወጥቼ እሄዳለሁ። መንገድ ላይም እኔን እኔን የሚሉ ነጭ ሴቶች አገኛለሁ። አንዳንድ ቀን መምረጥ አቅቶኝ እመለሳለሁ። አንዳንድ ቀን ደግሞ ተጠግቼ የማናግራት ፈረንጅ ዝም ብላኝ ትሄዳለች። በምገባበት ምግብ ቤቶችም የማየው እንቅስቃሴ የተለየ ሆነብኝ። ሰራተኞች እኔ ልታዘዝ እኔ ልታዘዝ ይሻሙብኛል። የቡና ቤቱ ባለቤት ልጅ ወይንም ሚስት እንድጋብዛቸው በተዘዋዋሪ ይጠይቁኛል። ውሃ ሳዝ ኮካ ወይም ፔፕሲ ያቀርቡልኛል። ጥብስ ክትፎ ሳዝ ጥሬ ክትፎ ያዙልኛል። እያደር ጥንቃቄ ማድረግ ጀመርኩ። ህልሞቼን እንደ መመሪያ ስለምጠቀምባቸው በጥንቃቄ በማስታወሻዬ እየጻፍኩ አስቀምጣቸው ጀመር። ለምሳሌ አንድ ቀን ህልሜን በመጻፌ የተናደደ አንድ ግለሰብ ቤቴ በራፍ ላይ ሲጠብቀኝ ውሎ ወደ ጸሎት ቤት ልሄድ ስል ማርቼዲሱ ላይ አንድ የሚነቃነቅ ውሻ አስሮ እኔ ያለሁበትን ታክሲ እያጀበ አውቶቢስ ተራ ድረስ ሄደ። እኔን ውሻ ነህ ለማለት ነው። ጸሎት ቤት ስደርስ ግን ነገሩ የተገላቢጦሽ ሆኖ አገኘሁት። ባለፈው እሁድ አጠገቤ ቁጭ ብሎ የነበረው ሰውዬ ቆልማማ እጁ ድኖለት ጸሎት ቤቱ በር ላይ ሲጠብቀኝ አገኘሁት። ሳቅ አልኩና ዓይኔን ወደ ሰማይ አንስቼ ሳበቃ እሱ ነው ያዳነህ አልኩት። ጸሎቴን አደረስኩ። ያን ዕለት ሐና የተባለች ዘማሪ አንተስ የእግዚአብሔር ሰው የተባለውን መዝሙር ስትዘምር ይህንን የመንፈስ ስጦታ የሰጠኝን አምላክ እያሰብኩኝ አለቀስኩ። ሐናን እወዳታለሁ። ከጸሎት መልስ ከመዘምራኖቹ አንዱን ጠርቼ ሐናን ቢድሩልኝ የማልቃወም መሆኔን ነገርኩት። መንገድ ላይ ድሮ የማቀው አንድ ሰው የአለቃ ገብረ ሐናን ተረት ተረተብኝ። ሚስታቸው ውሃ ልትቀዳ ሄዳ ግማሹን አፍሳ ጎዶሎ እንስራ ይዛ ስትመጣ አይተው በዱላ ተጋተሯት። ይተዋት እንጂ ደሞ ለውሃ ቢሏቸው ቅባኑ ግን ቢሆን ይኸው ነው አሉ አለኝ። የዚህን ምስጢር ስመራመር እንደ ጎዶሎ እንስራ ሳትንቦጫቦጭ መንፈሳዊውን ወይም ስጋዊውን ጎዳና ተከትለህ ሂድ ማለቱ ነው አልኩ። ምርጫው ግን አስቸጋሪ ሆነብኝ። ስጋዊውን ብመርጥ ህልም ማየቴ ይቋረጣል ብዬ ሰጋሁ። መንፈሳዊውን ብመርጥ ደግሞ ሴቶች ሊቀሩብኝ ነው። የዓለም ሴቶች እየተረባረቡብኝ እንዴት ያለ አንድ ሚስት ልቅር? ስልክ ደውላ አንዲት ስዊድናዊት ሴት መጣችልኝ። አንዲት ስዊድናዊት ሴት መስሪያ ቤቴ በር ድረስ በእግሯ ሰተት ብላ መጥታ አገባታለሁ ብዬ ቆርጬ ተከተልኳት። ግን ቋንቋ ለቋንቋ ሳንግባባ ቀረን። ከላይ እስከ ታች ቀይ ነበር የለበሰች። ኮሚኒስቶች ናቸው የላኩልኝ ብዬ አሰብኩ። ለድሆች እንዘንላቸው። ፔፕሲን ምረጥ ማለቱ ነው ብዬ አሰብኩ።
ከበቡሽ ነጭ ወረቀት ስትጥል ነበር የወጣሁት። ወደ ቢሮዬ ስመለስ ጓድ መሐሪ ስልክ ይዞ በእንግሊዝኛ ሲነጋገር ደረስኩ። እምቢ ብሎ ትቷት መጣ እያለ ሪፖርት ማቅረቡ መሆኑ ገባኝ። እኔስ ስዊድናዊት ሴት በማግኘቴ በጣም ነበር ደስ ያለኝ። ወደ አገሯ ይዛኝ ሄዳ አንድ ጸጥተኛ ግቢ ውስጥ ቁጭ ብዬ ህልሜን እያየሁ እኖራለሁ ብዬ አስቤ ነበር። የሚስጥሩ ኮድ እየሰፋ ሄደ። ጋብዘን እያሉ ወደ ቢሮዬ የሚመጡ ሰዎች እየበዙ ሄዱ። ለአንድ እንግዳዬ ቡና የጋበዝኩ እንደሆነ በስልክም በሳተላይትም ተሯሩጠው አንድ ፈረንጅ ይልኩለታል። ሻይ የጋበዝኩት እንደሆነ ከመስሪያ ቤት ወይም ከመንገድ ወይም ከመኖሪያ ቤት አንዷን አበሻ ጠልፈው ያመጡለታል። እሱ ነው የፈቀደ ከተባለ ሴቶችም እምቢ አይሉም። እንዲያውም አብዛኞቹ ሴቶች ወንድ ሲያምራቸው ሻይ ግዛልን፣ የፈረንጅ ወዳጅ ሲፈልጉ ቡና ግዛልን እያሉ ያስቸግሩኛል። እኔም ከላይ የተሰጠኝን ስጦታ ላለማበላሸት ሁሉንም በትህትና አስተናግዳለሁ። ጉራጌዎች ትህትና የኑሮ መሰረት መሆኑን አስቀድመው ያወቁ መሆናቸውን ያወቅኩባቸው እኔ ነኝ። ስለሆነም ከእነሱ የተሻልኩ ትሁት ሆንኩ። ብቻ አንዳንዴ እናደዳለሁ። ለሌሎች ሰዎች አበሻ ከፈረንጅ እያገናኘሁ እኔ ሁልጊዜ ቁጭር አገኛለሁ። መጋበዙን ሁሉም ይጋብዙኛል፣ ግን ስከተላቸው እምቢ ይሉኛል። ታክሲ ውስጥ አጠገቤ ላለችው ሴት የምከፍል እኔ ነኝ። ግን ከወረድን በኋላ እንሂድ ስላት እሺ አትልም። ከሁሉም የበጠበጠኝ የገዛ ስጦታዬን እንድጠላው ያደረገኝ የሴት ሁኔታ ነው። አውቶቡስ ፌርማታ ወይም ታክሲ መጠበቂያ ቦታ ላይ ሆነው ምልክት ያሳዩኛል። ወርጄ እሄድና አጠገቧ እቆማለሁ። ቆይ ሰዎች ተሳፍረው እስኪሄዱ ትለኛለች። እሺ ብዬ እጠብቃለሁ። በመጨረሻ አንዱ ያልታሰበ መጥቶ ይዟት ይሄዳል። እኔ አውራው ቁጭ ብዬ ማንም ተራ ሰውን ያስተናግዳሉ። አንዳንድ ቀን ከጀንበር ጀንበር ተገትሬ እውላለሁ። እነሱ ምልክት እያሳዩኝ ዝም ብዬ አልፌ ብሄድ የምሳ መብያና የሻይ መጠጫ ቦታ አላገኝም። ሰራተኞች ከዳር እስከ ዳር አልታዘዝ ይሉኛል፣ ወይም ምግቤ ውስጥ የማይፈለግ ነገር ይጨምሩበታል። አንዳንድ ጊዜ የኮሚኒስቶችና የካፒታሊስት ደጋፊዎች፣ ቀዮችና ነጮች ይሻኮቱብኛል። የነጮች ደጋፊ ሆኜ እቀዮች ቤት ከገባሁ ወይ አይታዘዙኝም ወይም ምግቤ ውስጥ አር ይጨምሩበታል። ሳልፈልግ የቀዮችና የነጮች ደጋፊዎች አንድ በአንድ አወቅኳቸው። ዋናው የጠቀመኝ ነገር ደግሞ የሚሆነውን ነገር አስቀድሜ በህልሜ ማየቴና የሚስጥር ኮዳቸውን ማወቄ ነው። አንድ አሜሪካዊ ነበር። ጧት ጧት መስሪያ ቤቴ በር አጠገብ አገኘዋለሁ። በመኪና ሆን ብሎ ነው የሚጠብቀኝ፣ አውቄያለሁ። አንድ ቀን ፈርሜ ሳበቃ ከቢሮዬ ወጥቼ እሱን ፍለጋ ሄድኩ። የመስሪያ ቤቴን በር ገና ወጣ ከማለቴ አንዲት ጉርድ መኪና አገኘሁ። ወሽመጥ ቆራጭ ማለት ነው። የማንን ወሽመጥ እንደቆረጥኩ ግን አላወቅኩም። ዝም ብዬ መንገዴን ቀጠልኩ። ምልክት ለሚያሳዩኝ ሴቶችም አሁንም አልፈልግም የሚል ምልክት እየሰጠሁ አለፍኳቸው። ድሆችን በግራ ሀብታሞችን በቀኝ እያደረግኩ ሽቅብ ወጣሁና ጊዮርጊስ አጠገብ ስደርስ አንድ እግረ ቆራጣ ለማኝ አገኘሁ። የተክለ ሃይማኖትን መንገድ ይዘህ ሂድ ማለቱ ነው። ያለኝን መንገድ ተከትዬ ሲሄድ እንዳለውም መኪናውን የካቲት ቤተ መጽሐፍት አጠገብ ቆማ አገኘኋት። እሱ ግን የለም። ዛሬ ለምን እንደሚፈልገኝ ሳላቅ ትቼው አልሄድም አልኩ። ግን እስከ 6 ሰዓት ጠብቄው ሲቀር ትቼው ሄድኩ። ለምን እንደሚፈልገኝ አውቃለሁ። ሰው አለመሆኑን አውቃለሁ። የሱም የሚስቱም የልጁም ጸጉር ነጭ ሽልንግ ይመስላል። አንድ ቀን ሚስቱ መስሪያ ቤት በር ላይ ስትጠብቀኝ ቆይታ እኔን ስታይ ወደ መጋረጃ መሸጫው ቤት ገባች። ተከትዬ ለመግባት ድፍረት አጣሁ። አጠገቧ ለመቆምም እሷን በወሲብ ስሜት ለማሰብም ድፍረት አጣሁ። እነዚህን ሰዎች ባልና ሚስት ናቸው ለማለትም ድፍረት አጣሁ። ጥቂት እልፍ እንዳልኩ ዝሆኔ በሽታ የያዘው ሰውዬ ወደ እኔ ሲመጣ አየሁ። ይህንን ፈራሽ ገላ የሚሰራው ጌታ ነው ማለት ነው። ለዚህ ነው ለካ እሱን ባየሁ ቀን ድሆች ክብብ የሚያደርጉኝ። የመኪናው ታርጋ ደግሞ 7 ነው። ይህ ምን ማለት መሆኑን እኔ ብቻ ነኝ የማውቀው። ስላሴ በሰባት አደል? ላይ ላዩን ግን ከበቡሽን ያስቀጠረልኝ የከበቡሽ ጌታ መሆኑን ነው የማውቀው። የእኛ ሀገር ሰዎች በዲፕሎማቲክ ደረጃ ግንኙነት መስርተው ነበር። የዲፕሎማቲክ ታርጋ ያላት 2 ቁጥር መኪናቸው በሄድኩበት ሁሉ ትከተለኝ ነበር። አንድ ቀን መርካቶ ቁርስ የምበላበት ቤት አጠገብ የአረብኛ ታርጋ ያለው የጦር ሰራዊት መኪና ቆሞ አየሁ። በመጀመሪያ ጥበቃ የሚያደርጉልኝ መሰለኝ። በቮይስ ኦፍ አሜሪካ በእንግሊዝኛው ፕሮግራም ሪታ ሼሊ አረቦች እንደ ነብይ እንደሚያዩኝ በፕሮግራሟ ስታሰራጭ ሰምቼ ነበር። ፕሮግራሟን ዘወትር እከታተለው ነበር። ወደ ቁርስ ቤት ስገባ አንዲት ኢራናዊት ሴት ቁጭ ብላለች። እኔን ስታይ ሳፊ ወተትና አንድ ዳቦ አዘዘች። የአሜሪካኖች ደጋፊ መሆኗ ነው። ሳፊ ወተት። አንድ የእሷ ወገን ሂሳብ ተቀባዩ አጠገብ ቆሟል። ና አስተርጉምልን አለኝ። ግና አፌ ሁሉ ተያይዞ የምናገረው ጠፋኝ። ቦዩ በተለምዶ ፉል አመጣልኝ። ስድብ መሆኑ ስለገባኝ መልሰው አልኩና ሳፊ ወተት አዘዝኩ። ዳቦ ግን አልበላሁም። ልጅቱ የወርቅ ጫማ ስላደረገች የእመቤታችን ተምሳሌት ናት ብዬ አሰብኩ። ጸጉሯ በቀጭኑ ወርዶ ትከሻዋ ላይ አርፏል። ያን ዕለት ዳቦ ብበላ ኖሮ ወይ ይዘውኝ ይሄዱ ነበር ወይም አንዳች መቅሰፍት እላዬ ላይ ይወርድ ነበር። በምሳ ሰዓት መስሪያ ቤቴ ውስጥ የሚወራው ስለ እነሱ ነበር። ኢራኖቹ 500 ምዕመናን ወደ ሳውዲ ቢልኩ ሳውዲዎች አናስገባም ብለው መለሷቸው አለ አንዱ እኔን እኔን እያየ። ባለ 500,000 ብሯን እመቤት እምቢ ብለህ መጣህ ማለቱ ነው። አስፈሪ ሰማያዊ ሰዎች ምድርን መውረራቸውን ባለማወቁ አዘንኩለት። ሚስጥር ላለማውጣት ዝም አልኩ።